نور على مر الزمان تألقا وأضاء للدنيا طريقا مشرقا.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቤተሰቦች ታሪካችን ይቀጥላል። ፍቅር እንዲህ ነው ወይ? ክፍል 2። ጸሐፊ አሚር ሰኢድ፣ ተራኪ ቢንት ሰኢድ። 10ኛ ክፍል ፈተና ተፈተን ውጤቱ ሲመጣ ግን ወደ ቀጣዩ ክፍል ማለፍ አልቻልኩም። ምንም ማድረግ አይቻልም፣ አላህ አላለውም። ቀጥታ ወደ ስራና ወደ ቂርአቴ አተኮርኩኝ። ጥሩ ጓደኞችም ስለነበሩኝ በልጅነቴ ዲኔን እንዳውቅ ሆኛለሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም العلم فالصغير كالنقش على الحجر العلم فالكبير كالنقش على الماء። እውቀትን በልጅነት መማር በድንጋይ ላይ እንደመቀረጽ ነው። ካደጉ ትልቅ ከሆኑ መማር ደግሞ ውሃ ላይ እንደመጻፍ ነው ብለዋል። ትልቅ ሆናችሁ ከመማር ተስፋ መቁረጥ ሳይሆን በልጅነት የተማሩት ግን ሁሌም አእምሮ ላይ ይቀራል ለማለት ነው። በልጅነቴ እስከ 10 እስከምማር እና ከ10ም ስወድቅ የነበሩ ጓደኞቼ እንስገድ፣ ቂርአት እንቅራ፣ እንሐፍዝ የሚሉ ስለነበሩ ለኔ ህይወት መስመር መያዝ የጓደኞቼ ተጽዕኖ ለኔ ጠቃሚ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጥሩ ጓደኞች እንደ ሚስክ ነጋዴ ነው። ባትገዛው እንኳ ከጥሩ ሽታው ትታወዳለህ። መጥፎ ጓደኛ ደግሞ ልክ እንደ ወናፍ ነፊ ነው። ከወናፍ ነፊ ጎን ከሆንክ እሳቱን ሲያቀጣጥል ፍንጥርጣሪው እየተረጨ ያቃጥልሃል። ጥሩ ጓደኛ በመልካም ባህሪው ሲማርክህ፣ መጥፎ ጓደኛ ባህሪው ያስቀይምሃል፣ ለስህተት ይጋብዝሃል ማለት ነው። ማትሪክ ውጤት ሲበላሽብኝ ብዙ ኢስላማዊ ህይወት ካሳለፍኩበት፣ ምርጥ ጓደኞች ካፈራሁበት፣ ብዙ life ካለፍኩበት፣ ለብዙ ዘመናት አዳሪ ሁኜ ቂርአት ቀርቻለሁ። ከአዳሪ መርከዝ ፉርቃን ወጥቼ ወደ ዱንያ ዓለም ብር የማገኝበት ሐሳብ መፈለግ ጀመርኩ። እናም ቀጣዩ ምዕራፍ ወደ ሆነው የሥራ ዓለም መግባት ግድ ሊሆን ነው። ለምን ቤተሰቦቼ በዕድሜ የገፉ ለመጦር የደረሱ ናቸው። ሲበዛ የድሃ ልጅ ነኝ። ግድ ቤተሰቦቼን ስራ እየሰራሁ የቤት አስቤዛ እንኳ ማሟላት አለብኝ። በፊት ተማሪ በነበርኩበት ጊዜ ከትምህርት ቤትና ቂርአት መልስ ብየዳ እየሰራሁ በሳምንት 20 ብር ይሰጡኛል። ለእናቴ እሰጣታለሁ። ይህንን በማድረጌ ደስተኛ ሆነን ነበር የምንኖረው። እናቴም ትመርቀኛለች። ሌሎቹ ወንድምና እህቶቼ አግብተው ህይወትን ይገፋሉ። ግን እነሱም እናትና አባቴን የሚያግዙበት አቅም የላቸውም ነበር። ውጭ ሀገር ያለችው እህቴ አንዳንዴ ቢያንስ ከ4 ወር እየቆየች ብር ስትልክ ነው አንዳንድ ነገሮችን የምናሟላው። አባቴ በሰፈር ታዋቂ ጥሩ ሰው፣ የሰው ሀቅ የማይነካ ታማኝ ነው። በዚህ የተነሳ ሀብታም ጓደኞች ነበሩት። እናም የተወሰኑ የአባቴ ጓደኞች ለአባቴ ባጃጅ ገዝተው እየሰራህ ክፈል፣ እዳህን ስትጨርስ ትጠቀልላለህ የሚል ሐሳብ አመጡ። አባቴም እሺ ብሎ ተስማማ። ለኔ ስራ ተፈጠረልኝ። ቶሎ ብዬ የባጃጅ መንጃ ፈቃድ አወጣሁኝ።
የአባቴ ጓደኞችም በቃላቸው መሰረት ባጃጅ ገዝተው ሰጡን። እዳችንን እኛም ልንከፍል ተነጋገርን። ከዛ እዳውን ስንጨርስ የቤተሰብ መተዳደሪያ ለማድረግ ተስማማን። ግን ሹፍርና ለኔ የሚመጥን ህይወት አይደለም ነበር። የህይወቴ መስቀልቅል የሚጀምረው ሹፌር ከሆንኩ ቀን ጀምሮ ነው። ሀርቡ እስከ 40,000 ህዝብ የሚኖርባት ትንሽ ከተማ ነች። መኪና የሚሽከረከርበት አስፓልት መንገድ አንድ ብቻ ነው። ጠዋት ተማሪው ወደ ትምህርቱ፣ ሰራተኛው ወደ ስራ ሲሄድ፣ ማታ ሲመለስም በዚያው መንገድ ነው። የእኔም የባጃጅ ስራዬን ጀምሬያለሁ። ግን እያሽከረከርኩኝ ጠዋትና ማታ በጎን የሚሄዱትን ተማሪዎች መመልከት ጀመርኩ። አንገቴን ብደፋም ብሸሽም የሴቱ ብዛት ጭራሽ የቀራሁት ኪታብ ሊከለክለኝ አልቻልኩም። ወሎ መቼም በቁንጅና አይታማም። ወሎ ከተባለ ሁሉም የቆንጆ ሀገርና የኢስላም ሃይማኖት ተከታይ ያለበት፣ ለዛውም ለዲናቸው ጠንካራ የሆኑ ያሉበት ነው። ኢትዮጵያ ህዝብ ስልጡን የሚሆነው ወሎ እያስተሳሰብ ሲያስብ ብቻ ነው። ለምን የትነህ ዘርህ ብሔርህ የማይባልበት ወሎ ላይ ነው። ወሎ ስትሄድ መታወቂያ ባትይዝም ሰው ሆነህ ብቻ ተገኝ። ታዲያ የወሎዬዎች ዋና መዲና ደሴ ከተማ ስትሆን በዙሪያዋ ሀርቡን፣ ኬሚሴን፣ ወልዲያን፣ ባቲ፣ ራያን፣ አፋርን፣ ሳይንትን አረበዙ ሀገር አቅፋ ይዛለች። አቅፋ በፍቅር ይዛለች። ሀርቡም አንዱ የወሎ ክፍል ስትሆን ትምህርት ቤት ሲገቡና ሲወጡ የሚያማምሩ እንስቶች አጃኢብ ያስብላል። እኔም ይሄ ወጣትነት እያስቸገረኝ በመመልከት ፍዝዝ እልና መልሼ አላህዋ ማረኝ እያልኩ አንገቴን እሰብራለሁ። በጊዜ ብዛት ባጃጅን እየነዳሁ የሆነች ልጅ ላይ አይን ያረፈ። ቆንጅዬ ነች። አንዴ ከትምህርት ስትወጣ አይን ላይን ተገጣጠምን። እኔም ደንግጬ ባላይ ያለፍኩኝ። ከመሸ መንጋቱ አይቀርም። ጨለማ ለብርሃን ቦታዋን ለቀቀች። እኔም በጠዋት ተነስቼ ባጃጄን ይዤ መስራት ተያይዤዋለሁ። ትናንት አይን ላይን የተያየነው ያችኑ ልጅ ትናንት ያየኋት ቦታ ጠዋት ደግሜ ያየኋት። ከዛ ቀን ጀምሮ ቀን በቀን በመተያየት ብቻ የተወሰኑ ቀናቶች አለፉ። ግን ደፍሬ በሙሉ አይኔ ማየት አልቻልኩም። ፊት ለፊት አይን ላይን ስንገጣጠም አንገቴን አቀረቅራለሁ። ግን ይቺ ልጅ ጋር ቀን በቀን ታየኛለች። እኔም አያታለሁ። የመተያየት ሱስ ያዘን። መቼም ሴት ልጅ አይደለች ሻፈድ ትልብኛለች። አይታኝ አንገቷን ትደፋና መልሳ ቀጥ ብላ ስታየኝ እንደ መደንገጥ ትልና በጥርሷ ሳቅ ስትለኝ እኔም በደስታ እየነዳሁም ቢሆን ትዝ ትለኛለች። ትምህርት ስትገባና ስትወጣ እሷን መከታተል፣ እሷም ለእኔ ፈገግ ማለት ያስደስታታል። ማታ ተኝቼ ስለ እሷ ማሰብ ጀመርኩ። ብቻዬን አስባለሁ። ለምን አልተዋወቃትም አልኩኝ። እንደገና እንዴ እኔ ሴት ልተዋወቅ? ሆ ድፍረቱና ልምዱ ከየት መጥቶ? የሰፈር ሴቶች፣ የጎረቤት ልጆች፣ የአጎቴ የአክስቴ ልጆችን በመፍራት ሰላም የማልል ልጅ እንዴት ብዬ ነው ልጅቷን እንተዋወቅ ብዬ በድፍረት የምጠይቃት? አላህ ይቅር በለኝ ብዬ ብቻዬን ሐሳብ ሳወርድ እንቅልፍ ከዚህ ለብቻ ክርክር ገላገለኝ። አላህዬ ይቅር በለኝ ብዬ ብቻዬን ሐሳብ ሳወርድ እንቅልፍ ከዚህ ለብቻ ክርክር ገላገለኝ። እንቅልፍ ይዞኝ ሄደ። ግን በእሷ መጨከን አቅቶኛል። ምን እንደማደርግ አላውቅም። ነጋና ስራዬን ቀጠልኩ። አስታውሳለሁ ትምህርት ከጧት ነበረች። 6:30 ተለቀቁ። ስትሄድም ስትመጣም ከጓደኞቿ ጋር ናት። ግን ጓደኞቿ ጋር ብትሆንም እኔ ጋር በሩቅ እንግባባለን። ልባችን ሁለታችንም ጋር መቀራረብ ይፈልጋል። ከርቀት ታየኛለች፣ እኔም አያታለሁ። ምን ላድርግ እያልኩ ብቻዬን ሁኜ ባጃጄ ውስጥ ሁኜ ተወዛገብኩኝ። አንዳንዴ የምወስነው ግራ ሲገባህ ከጎንህ ለጊዜው የምታማክረው ልብህን ነው። ጥያቄውን ወደ ልቤ ወሰድኩት። ልቤም ከድሬ ለምን ፈራህ? ወንድ ልጅ ነህ፣ ደፈር በል ጥቀሳት እና ይለይልህ። መቼ ድረስ በአይን ተያይታችሁ የልጅቷ ሁኔታ ተመልከታት ሲለኝ ይሰማኛል። ድምፅ ባያወጣም። ከዛም ልጅቷን ጠቀስኳት። ውድ የሁዳ ቤተሰቦች ኢንሻአላህ የዛሬው ፍቅር እንዲህ ነው ወይ ክፍል 2 ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸርን ሰንብት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።